ورحمة الله وبركاته። ውድና የተከበራችሁ የዜድሻ ወሎ ዩቲዩብ ተከታታዮች أهلا وسهلا ብያለሁ። ዛሬ ብቅ ብያለሁ፣ ሁለት ሁኔ ማለት ነው። ከዚህ በኋላ እንግዲህ ባላህ ፈቃድ ከጓደኛዬ ጋር ከች እንላችኋለን። እናም ጥያቄዎች አሉ፣ ጥያቄዎች እጠይቃታለሁኝ። እስኪ እንግዲህ በስርዓት እንደምትመልስልኝ ዘንድ ተስፋ አለኝ። አብረን የምናየው ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ እንድታበረታቱ ስል በአክብሮት ጠይቃለሁኝ። እንዲሁም ደግሞ ለምታውቁኝ ዜድሻ ነኝ። እወዳችኋለሁ፣ አከብራችኋለሁኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ ወደ ጓደኛዬ እንሸጋገራለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሻቲ ተከታታዮች እንደምን አላችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ለዜድ ሻ ዩቲዩብ እንግዲህ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ እንላለን። ኢንሻአላህ ቢዝኒላህ ዜድ ሻ የምጠይቀኝ ጥያቄዎች ያው መልሳለሁ ብዬ ኢንሻአላህ ባለኝ አስተሳሰብ አመለካከት እላለሁ። እስኪ ወደ ጥያቄዎች።
እሺ እንግዲህ ወደ ጥያቄያችን እንገባለን። አስተያየታችሁን ደግሞ እናንተም ከታች ቁጭ ቁጭ ታደርጉልን አላችሁ። እንግዲህ ያው ለካሜራም አዲስ ስለሆነች ያው ፍርሃት ፍርሃት ይላታል ማለት ነው። እናም አለማምዷት ማለት ነው። እሺ የመጀመሪያው ጥያቄ በስዑድ እስር ቤት
ጥያቄዎች ያው መልሳለሁ ብዬ ኢንሻአላህ ባለኝ አስተሳሰብ አመለካከት እላለሁ። እስኪ ወደ ጥያቄዎች።
እሺ እንግዲህ ወደ ጥያቄያችን እንገባለን። አስተያየታችሁን ደግሞ እናንተም ከታች ቁጭ ቁጭ ታደርጉልን አላችሁ። እንግዲህ ያው ለካሜራም አዲስ ስለሆነች ያው ፍርሃት ፍርሃት ይላታል ማለት ነው። እናም አለማምዷት ማለት ነው። እሺ የመጀመሪያው ጥያቄ በስዑድ እስር ቤት ላሉ ወገኖቻችን ምን አመለካከት አለሽ? ለምሳሌ አሁን እኔ ብልሽ ስዑድ ላይ ልታሰሩ አሁን በስቃይ ላይ በእርግጥ አዎ ፍትሃዊ ሁነን አይደለም የሚታሰር ነው። ሁሉም ባይሆኑም ጥፋት አለ፣ በእኛም ዜጎች ላይ ጥፋት አላቸው እና ብዙዎቹ እኩሎቹ ይተቿቸዋል። እኩሎቹ በገዛ ስራቸው ነው እንደዚህ ሰርተው ነው እዛ ውስጥ እንኳን ሆነው ይገዳደላሉ። ስለዚህ ጥፋቱ የኛ ነው ብሎ የሚደመድሙ አሉ። ግማሾቹ ደግሞ ከኔ ጀምሮ ጥፋታቸው እንዳለ ሆነው በሰላም ሀገራቸው እንዲገቡ ፍትህ እየጠየቅን ነው ያለ ነው እና አሁን በዚህ ላይ አንቺ ምን ትያለሽ?
ዜድሻ እንዳለችው እኔም ፍትሃዊ ሁኜ አይደለም፣ ወላኪን በእኛም በዜጎቻችን ላይ ችግር አለ፣ ስህተት ጥፋት አለ። ወላኪን ግን ያው አንዱ ባጠፋው ሁሉም እንትን ማለት የለበትም። ኢንሻአላህ ደግሞ
አብሽሪ።
እና ያው እንግዲህ ሁላችንም ድምጽ ሆነን ወደ ሀገራችን ይግቡ። ምንም ጥፋተኛም ቢሆንም ዜጎቻችን እህት ወንድሞቻችን ናቸው እና ስለዚህ ፍትህ ብለን ያው እኛም ድምጽ ሆነን ወደ ሀገራችን ይግቡ። ያለምንም ደግሞ ወንጀል እንትን ብለው አይሰቃዩ እላለሁ። እንግዲህ ያው
እሺ እናመሰግናለን። አዎ ለወገኖቻችን ያው ሁላችንም ድምጽ የመሆን ግዴታ አለብን። ጥፋታቸው እንዳለ ሆኖ ግን ሀገራቸው እንዲገቡልን ሁላችንም ሙስሊሞችን በዱዓ ክርስቲያኖችን በጸሎት ከጎናቸው እንቁም እላለሁ። ምክንያቱም ከ110% ቢያጠፉ ግማሾቹ ደግሞ ስራ ፈላጊ፣ አዎ በእርግጥ በኢቃማ አይደለም የመጡት ወይም ህጋዊ ሆነው አይደለም የመጡት። ነገር ግን ለመስራት እንለወጣለን ብለው ነው እንጂ ለሌላ ነገር ያልመጡ ብዙ ወንድሞች አሉና እነዛም አብረው የተሰቃዩ ስለሆነ ስለዚህ ሁሉም በአንድ ላይ መወቀስ የለበትም። ፍትህ ፍትህ ለወገኖቻችን። አላህ ሱብሃነሁ ወተዓላ በሰላም ለሀገራቸው እንዳስገባልን የዘላለም ምኞታችን ነው። ወደ ቀጣዩ ጥያቄ አልፋለሁ ማለት ነው። በስደት ላሉ እህቶችሽ ምን ትመክሪያለሽ? ስደት ለምንኖር እህቶችሽ ምን ትመክሪያለሽ?
በስደት ለምንኖር እህቶቼ አንደኛ ነገር ያው እኛ የወጣነው ለዓላማና ለስኬት እስከሆነ ድረስ የሆነ ብዙውን አሁን ላይ ብዙ እህቶቻችን ማን ከማን ያንሳል ወይንም ደግሞ የሚል እንትን ፉክክርነት ላይ ነው ያለ ነው። ወላኪን ግን ይሄን ከማለታችን በፊት የወጣንበትን ዓላማችንን እና ሀሳባችንን ሁላችንም መቼም እንደ መልካችን አስተሳሰባችን የተለያየ ነውና ያው ብዙውን ጊዜ ሰዎችን በሌላ ነገር ሳይሆን ማለት ያለብን ዓላማችንን ይዘን በዛ በዓላማችን ደግሞ ስኬታዊ ለመሆን ብንል ብዬ ተስፋ አድርጋለሁኝ። ወላኪን ግን ብዙውን ጊዜ አሁን ላይ ያው እሷም የወጣችው እንደዚሁ እኔም ለዛው ነውና የሚለው አስተሳሰብ ላይ ብዙ ጊዜ እንትን እንላለን።
በተለይ ደግሞ ጠፍተውና በኩንትራት ያሉ እህቶቻችን መካከል የምመክረው ኩንትራት ላላችሁ እህቶቼ ማሻላ እዛ ላይ ቀጥሉ። ጠፍተው የሚሰሩ እህቶች ብዙውን ጊዜ ጓደኞች ሲያገኙ እንዲሁም ደግሞ የተለያየ ልብሶችን ምኖችን አንትን ብሎ ሲያዩ እንዲህ እኛ ስለምን የሚለው አስተሳሰብ ላይ እንደርሳለን እና ዛሬ ዝቅ ብለን ብንሰራ ኩንትራት ቤት ነገ ቀና እንላለን እና ስለዚህ ብዙን ጊዜ ጠፍተው የሚሰሩ ልጆችን አትከታተሉ እላለሁ። ኢንሻአላህ።
በትክክል እናመሰግናለን። አንደኛዋ እኔ ነኝ። ተሰባስበው ኢጃዛ ቤት ነው ከጓደኛ ጋር ምናምን ሆነው ፎቶ ተነስተው ወይም በቃ እንደዚህ ጸዳ ያለ ልብስ ለብሰው ውጭ ላይ ወጥተው ምናምን ሳይ ወላሂ አንዳንድ ጊዜ እማለቅስበታለሁ። በተለይ ጓደኛ በፊቷ ጓደኛ ኮንትራቷ ኢትዮጵያ ገብታ ብቻዬን ባለው ሰዓት ወላሂ መጥፋትን ሁሉ እመኝ ነበር ማለት ነው። እና ነገር ግን ይሄ ደግሞ የተሳሳተ አስተሳሰብ ነው። እንደ ኩንትራት ያለ ነገር የለም።
ኩንትራት ቢያንስ አንደኛ ነገር በቢሮ ነው የመጡት፣ ወደ ቢሮ ለመቀየር
በብዙ ነገሮች ልንታቀብ እንችላለን። ግን የወጣንበት አላማችን እስከሆነ ድረስ አላማችንን እስከምናደርስ ሁሉንም ተቋቁመን ታግሰን ማሳለፍ ይኖርብናል እላችኋለሁ ውዴቶቼ። በተለይም አሁን ላይ ዱባይም አላችሁት ስዑድም አላችሁ መጥፋት በጣም አደጋ ነው። ስለዚህ መጥፋት አይመከርም እላለሁኝ ጓደኛም እንዳለችው ማለት ነው። ወደ ቀጣዩ ጥያቄ እንሄዳለን። በስደት ላይ ያለን ልጆች ብዙ አላማ አለን፣ ግን ያሰብነው ሁሉ አይሳካም። ለምንድን ነው ይላል። እንግዲህ ያው አንቺም እኔም ወይም ሌሎችም ከሀገራችን ስንወጣ መኪና ገዝተን ቤት ፎቅ ሰርተን በቃ የማንመኘው ነገር የለም። እውነቴን እኮ ነው። በቃ ምን ልበልሽ አሁን ይሄን ሀሳብ ማለት ነው። ነገር ግን ከዛ ሁሉ አንዳንዶች ግማሽ በግማሽ ይሳካልናል፣ አንዳንዶች ደግሞ ምንም የማይሳካላቸው አለ። እና እስኪ ያንን እስኪ ዘርዘር አድርገሽ ብታስረጅን ብታብራሪልን።
አንደኛ ነገር ምንድነው እኛ ሰዎች ስንባል አዎ በአላማና በእንትን የወጣ ነው። ወላኪን ያ ነገር አላህ ሱብሓነሁ ወተዓላ እንዳልቀደረው ሆኖ ይሆናል። ወላኪን ደግሞ እንደዛም ሆኖ ብዙ እህቶቻችን አሁን ላይ ምንድነው ያ ነገር አላማቸውን የወጡበትን ሀሳብና አላማቸውን እየረሱ ነው ያሉት። እና ቢያንስ እዚያ ጋር ስንመጣ ከሀገራችን ስንመጣ ምን ብለን ነው እኛም ተለውጠን ቤተሰብንም ለውጠን ለማለት ብለን ነው የምንመጣው። ወላኪን ግን ከመጣን በኋላ የመጣንበትን አላማ እንረሳና እዚህ ጋር ወር ሁለት ወር እንዲሁም እየሰራን የውጭ እህቶቻችንን እንመለከትና እንጠፋለን። ጠፍተን እንደገና ደግሞ ቢያንስ በኢጃዛ ቤት አመት ሰርተሽ ከሆነ ያንን እጥፍ እንደገና አመት ከምናምን ወር እየተቀመጥን በኢጃዛ ቤት እንዲሁም በረባባ ልብሶች ምናምን ነገር እንትንና አላማችንን ብዙ ጊዜ ስለምንረሳ ይመስለኛል። በተለይ በተለይ አሁን ሰዓት ላይ ብዙን ጊዜ ማን ከማን ያንሳል የሚለው አስተሳሰብ ላይ ስለሆነ ያለ ነው። በቃ አንዱን አንዱን ስናይ እንዲህ ይሄ ነገር እኮ እሷም ስደተኛ እኔም ስደተኛ ለምን ነው እኔስ ዱንያ አይደለም ወይ ብለን የምናስብበት እንትን ነውና ይህን አስተሳሰባችንን እግብ የማያደርሰን ይህ አስተሳሰባችን ይመስለኛል እንደኔ አመለካከት። ምክንያቱም እሷም የወጣችበት የራሷ የሆነ አላማ አላት፣ እኔም የወጣሁበት የራሴ የሆነ አላማ አለኝ። ወላኪን ግን እዚህ ጋር በ social media ላይ የወጣች አንዷ አንዷ እንትን ስትል ስትዘል ምናምን ስናይ እንደ እኛስ ልሽ ነፃነት አናገኝም ብለን ያንን ሀሳባችን እንረሳና ሌላ አዲስ ሀሳብ ስለምናመጣ ይመስለኛል። እናንተ እንግዲህ ያላችሁ አመለካከት።
በጣም እናመሰግናለን። አሪፍ ነገር ነው። ትክክል ብለሻል። ብዙዎቻችን እንደመጣን ወይ ጥሩ ቤት ይገጥመናል ወይም መጥፎ ቤት ይገጥመናል። መጥፎ ቤት የገጠመን ልጆች ያለምንም ነገር የሚጠፉ አሉ። እኔ ከዚሁ ከራሴ ከጓደኛ የጠፋቻለች። እናም እንደዛ ይጠፉና ጥሩ እየሰሩ እያሉ ግን ውጭ ላይ ለምሳሌ እኔ በ1000 ብር የሰራ ከሆነ የውጯ 1200 ነው ካለችኝ ያችን የ200 ብር ብላጭ ነው የማየው። ግን ያ እነዛ ባለ 1200 ብዙ ነገር አዎ፣ ቤት ኪራይ አለ፣ ምግብ በራስሽ ነው።
ያ ብላጭ እጥፍ ወጪ አለ።
ስራ ከስራ ወጥተሽ ብዙ ጊዜ ልትቀመጭ ትችያለሽ።
እኔ በራሴ እዚህ ጋር እንትን የምለው በራሴ ጠፍቼ ነው የምሰራው። ወላኪን መጀመሪያ ላይ የጠፋሁበት ሰዎች መጥፎ ሆነው ወይንም ደግሞ እንደዚህ አይደለም። አንዳንድ ጓደኛ አያያዛችንን አናውቅም። አንዳንድ ጥሩም ጓደኞች አሉ፣ መጥፎዎችም አሉ። ወላኪን እዚህ ጋር ምንድነው እኔ መጥፎ ጓደኛ ነው እንትን ያለኝ። ምክንያቱም የዛን ሰዓት 1300 ብር ነው የምሰራው ኮንትራት ቤት። በዛን አጋጣሚ 1300 በምሰራበት ጊዜ እንደ እህቴ ለምንድን ነው ያው ጠቃሚ ጓደኛ መስላ 1200 1300 ኮንትራት ቤት ከምትሰሪ እስከ 2000 ብር ድረስ ውጭ እየተሰራ ነው እና ለምን አትጠፊም? አመት 2 አመት ተሰሪ ከሆነ አመት ሰርተሽ ትሄጃለሽ እና ስለዚህ እድሜሽን ለሽ በሰው ሀገር ትጨርሻለሽ ስትለኝ እንዴ ይህም አለ እንዴ የሚለው አስተሳሰብ ውስጥ ገባሁኝና ከኋላዬ ግን እዛ ስራ ፈትቼ የምቀመጥባቸው ወራቶች፣ ከዛም በኋላ የቤት ኪራዮችን፣ የልብስ፣ የምግብ፣ የቅባት፣ የሻምፖ ብዙ ወጪ እንዳለብኝ አላሰብኩም፣ አላገናዘብኩም። እና ልክ እንደዛ ስትለኝ ወደፊት ያየሁት ምንድነው የ100 የ200 ብር ለውጦች እናያየሁት እና እንደዛ ብዬ እንትን አልኩኝ። ወላኪን ግን ያንን ብቻ ሳይሆን ማሰብ ያለብን ከኋላችን ምን ምን ችግሮች አሉ ብለን እንደገና ይቺ ልጅ እንዴት ብሎን ይሄ ነገር ብለን ማስታወስና ማገናዘብ ይኖርብናል ብዬ አስባለሁ። ምክንያቱም አሁን ላይ ጥፉ ቢሏችሁ እንኳን እንዳትጠፉ። እኔ ኩንትራት ላሉ በተለይ እህቶቼ የምላችሁ ነገር እንዳትጠፉ። ጠፍቶ መስራት አንደኛ ስራ ትፈታችሁ፣ ሁለተኛ ነገር ደግሞ ወጭ ብቻ ነው። ምንም አይነት ገቢ አይኖራችሁም። ወር 2 ወር ሰርታችሁ ትወጣላችሁ። ከዛም በኋላ ኢጃዛ ቤት ትቀመጣላችሁ። ኢጃዛ ቤት ስትቀመጡ ሀሳባችሁ ያሰባችሁት ሁሉ ሲምታታባችሁ ወደ ሌላ ነገር እንዲሁም ከአላህ ሱብሃነሁ ወተዓላ ያፈነገጠ ተመንገድ የወጣ ነገር ብዙ ነገሮችን ልናደርግ እንችላለን። በኢጃዛ ቤቶቻችን እንዲሁም በየሚዲያው ብዙ ነገርን ስለምንል ማጠፉ ልጆች መቼም አደራ እኔ ጥፉ የሚለው አስተሳሰብ አመለካከት የለኝም። ህጋዊ ሆናችሁ በቢሮ እስከሆነ ድረስ የመጣችሁ ካልተመቻችሁ ቢያንስ ወደ ቢሮአችሁ ተመልሳችሁ ብትቀየሩ የሚለው አለኝ። ያው ሁሉም ሰው ጠፍተን ስንሰራ ሁሉም አንድ አይደለም እንላለን። ወላኪን ግን ሁሉም ሰው አንድ ነው ብዬ ነው የማስበው እኔ አሁን ላይ። ለምን ብዙውን ጊዜ ጥሩ ልጆች ብዬ እየጠበኳቸው ሰዎች እንደገና ከወጡ በኋላ ሌላ ሁኔታ ላይ ሌላ እንትን ላይ ስለሆነ ያሉት ማለት ነው።
በትክክል በጣም ምርጥ አገላለጽ ነው እህታችን የገለጸችልን። እንደምታስቡት እኔም በራሴም ደግሞ ያየሁት ነገር ነው። እውነቴን ነው። ጠፍተው የሚሰሩ እህቶች በብዙዎች በብዙዎች አላማቸው ይምታታል። ያ ማለት በእርግጥ ሁሉም አይሰሩም እያልኩ አይደለም። ጠፍተው የሚሰሩ ጠንካራ እህቶች አሉ፣ በስርዓት የሚሰሩ ማለት ነው፣ ዝቅ ብለው የሚሰሩ። ነገር ግን ምንድን ነው፣ ለምሳሌ 2 ወር ሰርተው እንደሆነ ባላሰቡት ሰዓት ይወጣሉ ከስራ። ከስራ በወጡ ሰዓት እንግዲህ ምግብ አለ፣ በቃ ውጭ ላይ ደግሞ ስትወጡ ልብስ አለ፣ እንደ ጓደኛ ይለብሳለሁ ትያለሽ። በቃ ብዙ ነገሮች ያስፈልጋሉ ከወጣሽ ማለት ነው። ምክንያቱም አያስችልሽም። ነገር ግን ኮንትራት ጋር ከሆንሽ ግን ምንም አያምርሽም። እውነቴን ነው። አሁን እኔ ያለሁኝ ምንም አያምረኝም።
እንደ ኮንትራት የሚሰሩ ልጆች
ትገዛለች ዩኒፎርም፣ የመዳምን ዩኒፎርም እገዛለሁ። ይኸው ስንት ጊዜ አለቀ። ወላሂ የምገዛው ልብስ እንኳን አለብስ እንኳንስ ጓደኛ።
ብዙን ጊዜ በትዳሮቻችን እንኳን ራሱ ተጽዕኖ የሚፈጥርብን እንዲሁም ደግሞ ከቤተሰብ ጋር ከምናምን ጸባያችን ሁሉ ራሱ ይቀያየራል። ድሮ የነበርንበትና አሁን ያለንበት ምንም ፈጽሞ አይገናኝም። ምክንያቱም ትዳራችንም ትዳር የሆነ ምክንያቱም በ social media ታያላችሁ ዛሬ ላይ ብዙ ነገር እየተካሄደ ነው። እነዛን ነገሮችን ስናይ እኛ ደግሞ አልፈን ተርፈን social media ላይ ብዙ ነገራቶችን ስንካሄድ ቁጭ ስንል ኢጃዛ ቤት ብዙ ነገር እናስባለን እና ስለዚህ ትዳራችን ላይ ራሱ በጣም ተጽዕኖ ይፈጥርብናል። ከቤተሰብም ጋር ራሱ ብዙዎቻችን እስካሁን ከ199 ፐርሰንቶቹ እውነት ለመናገር በጣም በትዳሮቻቸውም ሆነ እንዲሁም በቤተሰብ ጋር ምንም አይነት ሰላም የላቸውም። ለምን? የወጣንበትን አላማችንን ስለዘነጋን።
በትክክል አንዳንድ ቤተሰብ አይረዳሽም። ለምሳሌ አሁን ጠፍተሽ ስትሰሪ በወር አታገኝም።
ምክንያቱም በየወሩ ብር ላትልኪ ትችያለሽ።
አንድ አመት እንኳን ስራ ላይ ብትሆኝ በተከታታይ ደግሞ በመሀል ስራ የምትፈችበት ጊዜ አለ። የዛን ሰዓት ቤተሰብ ያንቺን ስራ መፍታት አይረዳልሽም።
የዛን ሰዓት አይረዳሽም። ወይም ደግሞ ስራ ከሌለ፣ ስራ ከጠፋ ليش ጠፋሽ የሚልሽ አለ። ወይንም ደግሞ ليش ወደ ሀገርሽ አትገቢም የሚልሻል። በተለይ በተለይ ባለትዳር የሆናችሁ እህቶቼ ወላሂ ትዳር ማለት ከኢማን አንዱ እንትን ነውና እባካችሁን ጠፍታችሁ የምትሰሩ ካላችሁ ያው እንደምንም ብላችሁ ፓስፖርታችሁን አዘጋጅታችሁ ብታሰሩ የሚለው አመለካከት አለኝ። ኢንሻአላህ።
አዎ፣ እንግዲህ ይህን ይመስላል። በጣም አሪፍ አገላለጽ ነው። እናመሰግናለን። የመጨረሻው ደግሞ ያፈቀርነውን ብናገባ ይሻላል ወይስ ያፈቀረን ይላል። እንግዲህ
ያፈቀርነውን ብናገባ ወላ ያፈቀረንን ብናገባ ብዬ አስባለሁ። ምክንያቱም አንድ ወንድ አፍቅረሽው ከሆነ፣ አፍቅሮሽ ከሆነ ንግስት አድርጎ ያኖርሻል። አፍቅረሽው ከሆነ ደግሞ ከአንቺ የተሻለች በቁመንም ይሁን ወንድ ልጅ፣ ይህን ስል ወንዶች እናንተ እንትን እያልኩ ሳይሆን ወንድ ልጅ ያያትን ቢያንስ ወይ ከአንቺ የተሻለ በቁመንም ይሁን በመልኳም ይሁን ባለባበሷም በሆነ በእንትኗ ነገር ቢያያት ከሱ ፍቅር ካልያዘ የሆነ እንትን የማለት ስለሚኖረው እንግዲህ ሴቶች አሁን ላይ ብዙም ቅር እንዳይላችሁ አፍቅሯችሁ እንጂ ተፈቅራችሁ ትጋቡ የሚለው እንኳ
ብቻ አንዱ አይኑ ይንከራተታል። ታላፈቀሩ ቁመን ነገር
ታላፈቀሯችሁ አላህ ያንቺ ያለው ነሲብሽ አይቀርም።
ዝም ብዬ ስጠብቅ ልኖር።
ነሲብሽን ጠብቂ። ቀድሞ
እኔ እኮ አሁን አፍቅሬ ላገባ ነበር። በቃ ይቅር።
ደድሻ እንደዚህ አይነት አይደለችም።
Okay፣ እኔ አሁን እንግዲህ የመጨረሻው እንግዲህ ጉዴ ሊወጣ ነው ዛሬ ጉዴ ሊወጣ ነው። እኔ በጸባዬ ምን አይነት ወይም እኔ ጸባዬ ወይም ለሰዎች ያለኝ አመለካከት ምን አይነት ነው?
ዜድሻ ለሰዎች ያላት አመለካከትና ጸባይዋ ምን ይመስላችኋል?
ዜድሻ የጉድሽ ፈላ።
Commentator ኦች እንግዲህ ጸባይዋ ወላሂ ማሻአላ አላህ ይጨምርላት። ለሰውም ወላሂ በጣም ለሰው ክብር አላት። ጸባይም ማሻአላ ተባረከላ ጸባይ ሰናይ ነች። አላህ ይጨምርላት ብዬ እላለሁኝ። ትንሽ እንግዲህ እናንተም እስኪ ዜድሻ ጋር ያው ብዙ ጸባይ አይ ብያታለሁኝ። በእኔ እንደኔ ከሆነ እውነት ለመናገር በእርግጥ በውጭ ስታያት የሆነ ነገር ልትሉ ትችላላችሁ። ወላኪን ግን ዜድሻን ቀረብ ብላችሁ ብታዩትና ቀረብ ብላችሁ ብትግባቧት ወላሂ ዜድሻ የዋህ ጨዋ ተጫዋች በጣም ሰላማዊ ለሰው ልጅ ያላት ክብር ፍቅር ወላሂ እኔ እንጃ ከምንም በላይ ነው። አላህ ይጨምርልሽ። አይ ከመጠንም እንዳት
እሺ በጣም አመሰግናለሁ። በቃ ለካ እንደዚህ ጸባይ አለኝ።
ጸባይ እንኳን ጸባይ ናት።
ወላሂ በቃ እየጨመርኩ እሄዳለሁ።
አላህ ይጨምርላት። በዱዓችሁ አስቧት። ደግሞ እናንተና በስተዋልና እንዳትቀየርብን ዱዓ አድርግላት ማለት ነው።
ከልብ አመሰግናለሁኝ። እንግዲህ የዛሬው ርዕሳችን ይሄን ይመስላል። በጣም እንደተዝናናችሁ ተስፋ እናደርጋለን። ከተመቻችሁ share like አድርጉ። በቀጣይ ደግሞ በሌላ ነገሮች በሚያስተምሩ ነገሮች እንመጣለን
ኢንሻአላህ።
በተለይም በተለይ ወላሂ ጠፍታችሁ ለምትሰሩ እህቶቻችን ያለችው ነገር ነው በጣም ተመችቶኛል።
ጠፍታችሁ የምትሰሩ
በጣም የተመቸ ነው። ጠፍታችሁ የምትሰሩ እህቶች አላህ ይጠብቃችሁ።
ጠፍተው የሚሰሩ ልጆች ብዙውን ጊዜ ወንዶችን ራሱ እንትን እያሉ እንደዚህ አረገኝ እንደዚህ፣ ምክንያቱም ራሳቸው በር እየከፈቱ ራሳቸው እንደገና እንትን እያሉ በወንዶች
ስራ ሳታማረጡ ስሩ። በዚህ ላይ በይ አሁን ለምሳሌ ሴቶች አሁን ብዙዎች ሴቶች በቃ ወንዶችን ተወቃሽ ያደርጋሉ።
ብዙውን ጊዜ ሴቶች ወንዶችን ተወቃሽ የሚያደርጉት አንደኛ በራሳቸው ጊዜ ነው። እኔ በወንዶችም ላይ አልፈርድም። ይህን ስል ሴቶችን ዘቅ አድርጌ ለወንዶች እንትን እያልኩኝ አይደለም። ወላኪን ግን ብዙ እህቶቻችን የተለያየ ሀረካት እያሳዩ ወንድ ልጅን እንትን ይሉና ወደ ራሳቸው ያመጡና ከዛም በኋላ እንደገና ወያ ልጅ በተለያየ ነገር እንግዲህ ወይ ብሯን ወይ እንትን ይልባታል። ከዛም social media ላይ ተወጣና እንደዚህ አድርጎኝ ወንድ ልጅ በቃ በመደዳ አንድ አድርጋ ጭፍልቅ ታደርጋቸዋለች። ወላኪን ግን ይሄን ያደረገው ያ ልጅ እሷ መጀመሪያ በከፈተችን ነበር የተለያየ ሀረካትን ባታሳየው ኑሮ ይሄ ልጅ እንደዚህ ባላደረገን ነበረ። ይህን ስል እኔ ወንዶችንም ድጋፍ እየሰጠው ለሴቶች እንትን እያልኩ አይደለም። ወንድም ልጅ ደግሞ ምናልባት ይቺ ሴት ልጅ በሆነ ነገር ሊሆን ይችላል ያን እንትን ያለችው፣ ወላኪን እንደዛ ብላ ካስገባችሁም በኋላ አንድ ወንድ ሴት ልጅ ማለት ሚስትህ፣ እህትህ፣ ልጅህ፣ እናትህ ናት። ከሴት ልጅ እንዳልወጣ ብዙ ወንዶች አሁን ላይ የውሸት በውሸት በቃ ወደድኩሽ አፈቀርኩሽ ትሉና በእጃችሁ ከገባች በኋላ ያችን ሴት በማዳም ቤት አስገብታችሁ እሷን እንደዛ እያሰራችሁ እንደገና አንተ በሚዲያ ሌላችን ሴት እንትን እያልክ ትላለህ። ወላኪን ብሯን ብቻ ሳይሆን እዚህ ጋር የዚችን እህትህን ወይም እናትህን ወይም የሚስትህን ብሯን ብቻ ሳይሆን እድሜዋንም ጭምር ነው እንትን እያልካት ያለህ ማለት ነው። ብሩ ትሰራዋለህ፣ ታገኘዋለህ። እድሜ ግን ሴቶች እህቶቼ እዚህ ጋር የምትጠነቀቁት ነገር ለብራችሁ ብቻ ሳይሆን ለእድሜያችሁ። እኛ እዚህ ስደት ላይ ወጣን ሰራን ሰራን፣ ከዛም በኋላ እኛ እድሜያችን እኮ ታውቃላችሁ ከወንዶች ወንድ ልጅ ምንም 50 ዓመት ቢሆነው መውለድም ሆነ ምንም ማለት ይችላል። ግን ሴቶች እህቶቼ እዚህ ጋር ጥንቃቄ ብታደርጉ ብዬ አስባለሁ። ማለት እናንተ የከፈታችሁላቸው በሮች ናቸው ዞሮ እንደገና እናንተን የሚሏችሁ። ወንዶችም ደግሞ ትንሽ አገናዝቡ፣ አስተውሉ። ምክንያቱም አንዲት ሴት ልጅ ምናልባት ወዳህና አፍቅራህ ያንን ስታደርግልህ አንተም ትንሽ ብለህ ማስተዋል አለብህ። ምክንያቱም ይቺ ሴት ልጅ እንደዚህ ያደረገችልኝ እኮ ብትወደኝ ነው፣ ወይም ካልወደድካት በቃ በቃ አልፈልግሽም፣ እኔ የምፈልገው እንደዚህ እንደዚህ ነው ብለህ በግልጽ ተነጋግራችሁ ብትለያዩ። ሴቶችም ደግሞ አንድ ወንድ ስታፈቅሩም ሆነ ስትወጁ እንደዚህ በሚዲያ እንዳገኘሽ በሚዲያ ሳይሆን ማግባትና ምንትን ያለብሽ በሸሪዓዊ መንገድ እናት አባት አሉሽ፣ እነዛን በማሳወቅ የማን ነው ልጅ እንዴት ነው በማለት ብትሆኑ በጣም አሪፍ ይመስለኛል። ወላኪን ግን ሴቶች ብዙ ጊዜ ራሳችሁ በራችሁን ትከፍታላችሁ። በኋላ እንደገና ሚዲያ ላይ ትወጡና ህማ እንደዚህ አድርጎኝ እንደዚህ አድርጎኝ፣ ከዛም በኋላ ወንዶችን በሙሉ በጃምላ እንጨፈጭፋቸዋለን። ይሄ ነገር ቢቀር ብዬ አስባለሁ። ምክንያቱም አግቡ አታግቡ ወይም አታፍቅሩ ወይም አትውደዱ እያልኩኝ አይደለም። ወላኪን ግን ስርዓት ባለው መንገድ ቢሆን ይመረጣል። ምክንያቱም አንቺ ያንን ልጅ በቤተሰብ እና በሸሪዓዊ መንገድ ከሆነ በኋላ ጠቡም ያምራል። ወላኪን ግን አንቺ በሚዲያ ያገባሽው በቲክቶክ አግብተሽው ከሆነ በፌስቡክ ትፈችዋለሽ። ይሄ ነገር እንዳይፈጠር መጀመሪያ ላይ አላህ ስብሐነ ወተዓላ በፈቀደው፣ አላህ ለምንድን ነው ከሀራም ቦታ እንድንቆጠብ አይደል ሀላልን ያወረደልን? እና ሴት እህቶች እኔ ብዙውን ጊዜ በወንዶች ላይ አልፈርድም። ምክንያቱም እናንተ የተለያየ ሀረካት ባታሳዩዋቸው ወንድ ልጅ ምንም ቢሆን ወደ አንቺ ፈጽሞ አንቺ እንዳያልሽው ነው። ምክንያቱም አንቺ እንዳሳየሽው ነው እንጂ እሱ ያኔ በአንቺ ላይ ተጽዕኖ ፈጥሮ ወደ አንቺ እንትን የሚልበት መንገድ የለውም። ሴቶች በተለይ አሁን ላይ በየቲክቶክ እና በየእንትኑ ላይ እየወጣችሁ የቲክቶክ እንቁዎች ያው ትንሽ ተሰተሩ፣ ወላሂ ትንሽ ተሰተሩ እላለሁኝ። እና በተረፈ እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም የየራሳችሁ አስተሳሰብና አመለካከት አላችሁ። ያው የተመቻቸውም እንግዲህ
ኮምቱላት ታነባለች ለሞራሏ። በጣም ደስ የሚል ጊዜ ነበር። ወላሂ እንደዚህም አልጠበቅኩትም። ደስ የሚል ቪዲዮ ነው። በትክክል ነው። እኔም እዚህ ጋር የወንዶች ደጋፊ ነኝ። ምክንያቱም ፍቅር ያለ ነው። ተፋቀሩ፣ ተጋቡ፣ ምንም ችግር የለውም። ነገር ግን እስካፈቀረኝ እስከወደደኝ ድረስ እኔን እንጂ ገንዘቤን አይደለም። ለምንድን ነው ደግሞ ሆን ብዬ ወይም ቸግሮኛል ብሎኝ አፍቅሬው ከላኩለት ደግሞ በቃ ለፍቅሬ ስል ነው የላኩለት።
ገንዘብ የራሴ የሆነ
ድጋሚ ወጥቼ ያንን ብር ይመልስልኛል ብዬ አይደለም። ከፈለኩኝና ከወሰንኩት ከላኩለት ስንጣላም ያን ገንዘብ አልጠይቅም። ምክንያቱም አፍቅሬው ለፍቅሬ ስል ነው የላኩት። ፍቅርን እንጂ ሰውን አታፍቅሩ በነገራችን ላይ፣ ምክንያቱም ፍቅር ማለት የማያልቅ ነው። እውነተኛ ፍቅር ማለት የማያልቅ ነው። ያ ሰው ቢጠላችሁ እንኳን ሁል ጊዜ በውስጣችሁ ፍቅር ይኖራል። ስለዚህ ለምንድን ነው ነውሩን አወጥታችሁ ስትጣሉ ሚዲያ ላይ ኧረ ወላሂ ይደብራል። እኔ እንጃ እንደዚህ አይነት ነገር አይመቸኝም። ሴት እህቶቼ አላህ ልቦና ይስጣችሁ ይስጠን እላለሁ። እኔ እንኳን በዚህ ነገር ኧረ አይሸተኝም አይሸተኝም።
ማሻአላህ።
እንደውም እናደዳለሁ። በተለይ እኔ ስናደድም ታውቂያለሽ፣ እኔ ጸጥ ብዬ ስናደድ ሰው እንኳን
ወላሂ ግን በማይገባት ነገር የሆነ ሚዲያ ላይ ትገባና የሆነ ነገር ታያለች። ከዛም ወጥታ በጣም ታለቅሳለች። እንጂ ለምንድን ነው እንደዚህ ስላት እንደዚህ ሆኖ የሚለው
እንጃ። በተለይ በቃ ሴቶች ልጆች በተለይ ተቸንፈው ሳይ በጣም ነው የምናደደው። ምክንያቱም ፍቅር እንዳለ ሆኖ
የምንሸነፈው እኛ ሴቶች እኮ የምንሸነፈው ለምንድን ነው ታውቂያለሽ? አንደኛ ነገር መውደድ እና ማፍቀር ያለብንን ሰዎች ስለማናቅ ነው። ሁለተኛ ነገር ደግሞ ይህንን ነገር ወደ ሸሪዓዊ ወደ ቤተሰብ ስለማናደርሰው እኮ ነው። እኛ እዚህ ጋር የምናደርጋለን። ትናንትና በቃ ቲክቶክ ላይ ይገባና ስለጨፈረልኝ ወይንም አንድ ነገር ስላለኝ በቃ ያን ልጅ ወደድኩት አፈቀርኩት ትልና እዛ ጋር ግን ቤተሰብ አያውቅም ወይም በህግ በሸሪዓዊ በምናምን ነገር አታደርገውም። በቃ እሺ ብላ ትገባለች። ከዛም በኋላ ሳምንት ወይም 2 ወር ምናምን ታድርና ትላል ትወጣና ሁሉንም ወዲሽ አብራ ወንድ ልጅ ማለት እንደዚህ ነው። ወንድ ልጅ ማለት እኮ አንደኛ ነገር ወላሂ አባትሽ፣ ባልሽ፣ ልጅሽ፣ ወንድምሽ ጥላ መከታሽ ነው። ወላኪን ግን ራሳችሁ ባጠፋችሁ ጥፋት ሴቶች ወንዶችን ተወቃሽ ባታደርጓቸው ይመረጣል።
ሲቀጥል እኮ እዚህ ጋር አሁን ምን እንደምረዳ ታውቂያለሽ? ወንዶች ትክክል ናቸው እያልን አይደለም እዚህ ጋር
አዎ እኛ ትክክል ናቸው እያልን ሳይሆን ግን ከመቶ 99% ሴቶች ናቸው ጥፋተኞች።
በቃ ለማን እንደሚሰጥ ለይተን ማወቅ አለብን።
አዎ ማንን እንደምታፈቅሪ ነገ ጧት ማን የህይወት አጋሪ ይሆናል ብለሽ እንደምታስቢ ለይተሽ ማወቅ አለብሽ። ያን ነገር እኮ ከወደድሽው ካፈቀርሽው ፍቅር መቼም እኮ ታውቃላችሁ በሁሉም እዚች ዱንያ ላይ ያለ ነገር ነው። ወላኪን ግን ወደ ሸሪዓ አድርሱት፣ ወደ ቤተሰብ አድርሱት።
እኔ ማለት ነው
ምሽ ሴት ልጅ ሲጀመር በየትም
አንድን ሰው አፍቅረሽው ይኸውልሽ፣ እኔ ማለት ነው አንድን ሰው አፍቅረሽው በፍቅርሽ ጊዜ በደስታሽ ጊዜ አይደለም ገንዘብሽን ልብሽን ሰጥተሽዋል፣ ራስሽን ሰጥተሽዋል አይደል?
ራስሽን ማሳለፈሽ ሰጥተሽዋል።
ስለዚህ ራስሽ ይመለሳል፣ ልብሽ ይመለሳል፣ አይመለስም።
አይመለስም። ገንዘብ እኮ ትሰሪያለሽ፣ ታገኘዋለሽ።
ለምንድን ነው ሚዲያ ላይ
ወላኪን ግን ኡምርሽስ እድሜሽስ ታገኘዋለሽ።
ለገንዘብሽ ሚዲያ ላይ
ሌላውን ነገር ትተሽው እድሜሽን ታገኘዋለሽ፣ አታገኘውም።
ስለዚህ ያ ሁሉ ከሱ ጋር ቀርቶ እያለ ለገንዘብ ብለው በቃ ላላ ስጡት።
እንደገና ሚዲያ ላይ ማለቃቀስ
በእርግጥ እኮ ልባችሁ ይሰበራል። እናንተ የለፋችሁበት ሊሆን ይችላል።
አዎ ታዝናላችሁ፣ ግን ከገንዘብሽን በላይ እድሜሽ አለ።
ሚዲያ ላይ ወጥታችሁ ስላለቀሳችሁ ወይም የዛን ልጅ ክብር ከፍ ዝቅ ስላደረጋችሁ ወላሂ ምንም የሚመጣ ነገር የለም። እንደውም የራሳችሁን ክብር ነው የሚወርደው። ስለዚህ
እንደውም እንትን እያሉ ራሳችሁን ዘቅ እያደረጋችሁ እንዲህ በራሷ እንደዚህ ብላ ወላሂ የሆነ እኔ ለራሴ እንትን ይለኛል።
ሚዲያ ላይ ወጥታችሁ
እና ስለዚህ
በቃ ቆራጥ አመራር ይኖራችሁ። ስታፈቅሩም አፍቅሩ፣ ስትለዩ ተለዩ፣ አታልቅሱ።
በቃ ስትለይም ለዛ ልጅ እስኪ ጥሩ ነገር ተመኝለት። ተለየሁት ብለሽ በየሚዲያው በየእንትኑ አትበትኘው። በቃ ሀይድ አይደለም አላህ የአንቺ እስካለው ድረስ አብሮሽ ሆነ።
በቃ ቻናል የወንዶች ጠበቃ ልበለው እንዴ?
አዎ እኛ የወንዶች
በቃ ሁለታችንም አንድ አይነት ስለሆነ ሀሳባችን የወንዶች ጠበቃ ብዬ ለወንዶች ዘብቆ ያዋጣኛል።
የሚያዋጣ ይህንን ስንላችሁ ደግሞ ወንዶች ቤተሰቦች ለፊት እንዳትሉ
እና ውድና እንከረብታቸዋለን። እንጂ እንደ አያጠፉም እኮ እያልን አይደለም፣ ግን አትስጡ። ከሰጣችሁ ደግሞ አንጡ አትበሉ ነው በቃ።
መጀመሪያ
ያንን ነው እያልን ያለ ነው እንጂ ለጥፋትማ እናቴ ሆ አንቺን ቁጭ አድርጎ ስፖንጅ ያላት ቄጥ አንድ እያለ ስትሄድ አይኑ እዛ ላይ ነው የሚሄደው። ስለዚህ እንግዲህ እናቴ አጠባ ጨመቃ አይደለም አሁን የዛሬው በምክር ነው የመጣ ነው። ስለዚህ ሁላችንም እንወዳችኋለን፣ እናከብራችኋለን። ለነበረን ቆይታ ከልብ እናመሰግናለን። የዛሬው ቪዲዮ ይህን ይመስላል። እንደሚመቻችሁ ባለሙሉ ተስፋ ነን። ኢንሻአላህ ከዚህ በበለጠ ደግሞ በሚያስተምሩ ነገሮች እንመጣለን። ጥያቄም ካላችሁ ደግሞ comment ስር አስቀምጡልን። ትጠየቃለች ጓደኛዬም እኔም አብረን ነው ያለ ነው። ስለዚህ ኢንሻአላህ ብዙ ጊዜ ቪዲዮ ማታ ማታ መስራት አይመቸንም ክላሳችን እና ለዛ ነው እንጂ እንሰራለን፣ እንመጣለን። ጥያቄዎችም ካላችሁ ጥያቄ ስጠይቁ ግን እኛ የምንፈልገው እድሜ ስንት ነው? ስንት ብር አለሽ? ባል አለሽ ወይ? ልጅ አለሽ ወይ?
አይ እንግዲህ ካላችሁ ያው ጸጋ ነው።
ቁመትሽ፣ ውፍረትሽ ምናምን ሳይሆን የሚያስተምረው በቃ brand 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 ምንድን ነው? እና እንደዚህ አይነት ጥያቄዎች ጠይቁን፣ የምር እናቀርባለን፣ እንጠይቃለን እላችኋለሁኝ። እንግዲህ አረረዘመ ጥያቄው እዚህ ጋር ይበቃናል። እንወዳችኋለን፣ እናከብራችኋለን። ለሞራላችን በተለይም ለእንግዳዋ ለጓደኛዬ ይሄ ቪዲዮ 1K like ያስፈልገዋል። እንግዲህ comment ኡንም ክፍታ ራሷ ታየዋለች።
ኢንሻአላህ
በሌላ ጊዜ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።